ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? የተለያዩ ስፖርታዊ መረጃዎችን የምታደምጡበት ሁለተኛው የዩቲዩብ ቻናላችን ላይ ትገኛላችሁ። በሳምንቱ መጨረሻም የሊግ ጨዋታዎችን ተመለከትን። በእንግሊዝ፣ በስፔን፣ በጣሊያን፣ በጀርመን፣ በፍራንስ ትልልቅ ሊጎች ጨዋታዎች መርሃ ግብሮች ሲደረጉ ነበረ። በተለይም በተወዳጁም የእንግሊዝ ፕሪሚየር ሊግ ተጠባቂ መርሃ ግብሮች ነበሩ። በሁለተኛ ሳምንት የተደረገ ነበር። አራት እንግዲህ ቡድኖች ያለ ሽንፈት የተጓዙበት፣ አራቱም ክለቦች ደግሞ በአሸናፊነት ብቻ የተጓዙበት ጨዋታዎች የተመለከትንበት ነበረ። በእርግጥ አሁን ላይ ምናልባት surprise የሚያደርገን ቡድን ብራይተን ኤንድ ሆቭ አልቢዮን ይሆን የሚለው ጥያቄ ነው እንጂ ከዛ ውጪ እንደተለመደው ሲቲም አርሰናልም እንደዚሁም ደግሞ ማንቸስተር ሲቲም አሁንም በሀዲዳቸው ላይ ያሉ ይመስላሉ። በተወዳጁ እንግሊዝ ፕሪሚየር ሊግ በሁለቱ ሳምንት ድል የቀናቸው አራቱ ክለቦች ናቸው። በደረጃ ሰንጠረዡም በግብ ክፍያ ተበልጠው ከ1 እስከ 4 የተቀመጡት እነኚህ አራት ክለቦች ናቸው። በእርግጥ ቀጣይ ትልቅ ጨዋታዎች አሉ። በተለይም በብራይተን እና በአርሰናል መካከል የሚደረገው የቀጣይ ሳምንት የምሳ ሰዓት የቅዳሜ ጨዋታ አንዱን ተሸናፊ ሊያደርገው ይችላል። ምናልባትም ደግሞ የመጀመሪያ ነጥብ የሚጥሉበትም ጨዋታ ሊያጋጥማቸው ይችላል። በ2 ሳምንት ያልተሸነፉት። ከዛ ውጭ ለንደን ስቴዲየም ሄዶ ዌስትሃም ዩናይትድን ይገጥማል ማንቸስተር ሲቲ። የሶስተኛ ሳምንት ትልቁ ጨዋታ በኦልትራፎርድ ላንክሻየር ደርቢ ማንቸስተር ዩናይትድን ከሊቨርፑል ያገናኛል። ትልቅ መርሃ ግብር እንደሚሆን ምንም ጥያቄ የለውም። ሊቨርፑል ግን በአዲሱ አሰልጣኝ አርኔ ስሎት ስር እጅግ በጣም አደገኛው ቡድን እንደሆነ ዳግም ያስመለከተበት፣ ኤንዞ ማሬስካ ምናልባት ቼልሲን በምን አይነት መንገድ እንደሚገነቡት ያሳዩበት ሳምንት ነበረ። ሲቲ የማይሸነፍ ቡድን፣ ሃላንድ ግብ ማስቆጠር የማይደክመው ቡድን መሆኑንም በዚህ ሳምንት ተመልክተናል። አርሰናል ምናልባት በፕሪሚየር ሊጉ ከሚገጥሙት ፈተናዎች አንደኛውን በድል የተወጣበት ነበረ። ማንቸስተር ዩናይትዶች አሁንም የሆነ ነገር ቡድኑ እንደሚቀረው በደንብ በደንብ የተመለከትንበት ነበረ። ገሚሶቹ የኤሪክ ቴንሃግ ላይ ለውጦችን አይተናል። ቡድኑን በጣም የተሻለ አድርጎታል። ችግሩ ያለው ተጫዋቾቹ ላይ ሲሉም፣ ገሚሶች ደግሞ በተለይም ከኤሪክ ቴንሃግ ጋር በተያያዘ ነው ችግሩን እያነሱ የሚገኙት። የአጨዋወት ፍልስፍናቸው አሁንም ከዩናይትድ ባህል ጋር የሚሄድ አልሆነም፣ ወይም ደግሞ እሳቸው የፕሪሚየር ሊጉን የተላመዱበት መንገድ ልክ አይደለም የሚል በርካታ ወቀሳ ይነሳባቸዋል። ራሳቸው ኤሪክ ቴንሃግ ላይ የአያክስ የነበረውን ኤሪክ ቴንሃግ ድጋሜ በዩናይትድ ማየት የበርካቶች ህልም ነው። እሳቸው ያንን ቡድን እንግዲህ እንዳልገነባም ራሱ ተጫዋቾቹ የሉኝም ብለዋል። ባሉት ተጫዋቾች እሳቸው የሚፈልጉትን ወይም ደግሞ አሸናፊ የሆነውን ማንቸስተር ዩናይትድ ለምን አይገነቡም የበርካቶች ጥያቄ ነው። ለማንኛውም በዩናይትድ በኩል በሁለት የተከፈለ ጎራ ነው ያለው። ጥያቄ ጣት የሚቀሰርባቸው ኤሪክ ቴንሃግ ወይንስ ተጫዋቾቹ በሚለው በሁለት ጎራ የተከፈለ ነው። ለማንኛውም እንመለከተዋለን። ሳምንታችሁ ግን እንዴት ነበረ? ውድ ቤተሰቦቻችን አጫጭር መረጃዎችንም ይዘንላችኋል። ሁለተኛው ዩቲዩብ ቻናላችን ቤተሰብ ካልሆናችሁ subscribe እያረጋችሁ ከኛ ጋር እንድትቆዩ በአክብሮት ጋበዝን። በእሁዱ ጨዋታን ጀምር፣ የሊቨርፑልን እናስቀድም። ሊቨርፑል እንግዲህ ሳምንቱን በድል አጠናቋል። ሁለተኛውንም ሳምንት ያው በሊቨርፑል በኩል አንድ የሚጠበቀው የነበረው ነገር አርኔ ስሎት የመጀመሪያ ጨዋታቸውን በአንፊልድ ስቴዲየም ያደረጉበት ጨዋታ ነበረ። አንፊልድ በታሪኩ ለመጀመሪያ ጊዜ ከ60 ሺህ በላይ ደጋፊዎችን ይዞ የተመለከትንበት ሳምንት እንደነበረም ይታወቃል። ሊቨርፑል ጨዋታውን ሙሉ ለሙሉ ተቆጣጥሮ ድል ያደረገበትም እንደዚሁ ትልቅ ጨዋታ ነበረ። አርኔ ስሎት ምን አይነትን እግር ኳስ መጫወት ይሻሉ የሚለውንም እንደዚሁ በተወሰነ መንገድ ያስመለከተን ነበረ። በተለይም ሁለተኛ ሳምንት የክሎፕ ቡድን ጋር ብዙ ነገሩ የሚመሳሰል ነው። የክሎፕን ቡድን ኳስን መያዝ የሚወድ ነው። ምናልባት ከክሎፕ ቡድን በተወሰነ መንገድ የአርኔ ስሎት ቡድን የተለየበት በጣም ጥንቃቄ የተሞላበት ወይም ደግሞ ኳስን ቶሎ lost የማያደርግ አይነት ቡድን ነው። በጣም በተረጋጋ አይነት መንገድ የሚጫወት ነው። አጋጣሚዎችን ሲያገኝ ደግሞ ለየትኛውም ክለብ transition ኑ በጣም አስደናቂ ነው። ለአብነት ያክል ሁለተኛውን ግብ ሙሐመድ ሳላም ሲያስቆጥር የጆታ assist በራሱ ለሉዊስ ዲያዝ የመጀመሪያ ግብ እጅግ በጣም ፈጣን transition ነበረ። ከመከላከል ወይም ደግሞ ከብሬንትፎርድ ኳሱን ነጥቀው ካመጡ በኋላ በሁለት ተጫዋች ነው የመሀል ሜዳውን አቆራርጠው ያለፉት የሊቨርፑል አጥቂዎች በሉዊስ ዲያዝ እና በዲያጎ ጆታ ብቻ። በጣም ደካማ የነበረው የብሬንትፎርድ ተከላካዮችን በተለይም ዲዮጎ ጆታ በኳስ እንቅስቃሴ ከሸወዳቸው በኋላ ዲያዝ በብሬንትፎርድ የተከላካዮች መሀል ሰንጥቆ ካለፈ በኋላ ያስቆጠረበት መንገድ፣ ፍጥነቱም፣ ኳሱን የጠበቀበት መንገድና በተለይም ከ angle ኡ በጣም እየጠበበበት እንዳይመጣም ኳሱን ተቆጣጥሮ ያስቆጠረበት መንገድ ራሱን የቻለ የሉዊስ ዲያዝ ምርጥ ብቃትን የተመለከትንበት ነበር። 100ኛ ጨዋታውን በሊቨርፑል አድርጎ ግብ ያስቆጠረበት ነበር። የሞሐመድ ሳላህ ግብ ራሷን የቻለች ሌላ በጣም አነጋጋሪ ነው። የተጫዋቹ quality አሁንም በተለይም ግብ ጠባቂው በዛን ያህል ፍጥነት ሮጦ እየወጣበት እሱ ደግሞ ለሚመቸው የግራ እግሩ ኳሷን አይደለም ያመቻቻት፣ ራሱን ሰውነቱን አቋቋሙን ነው በዛ ሩጫ ውስጥ ሆኖ ያስተካከለው። በጣም አስደናቂ curl ኳስ አስቆጥሮ ሞሐመድ ሳላህ ጨዋታው ተጠናቀቀም 2-0 በመጀመሪያ አጋማሽና በሁለተኛ አጋማሽ በተቆጠረ እና በጨዋታው ላይ ልዩ የነበረው ክስተት በተለይም ጎሎቹ በጣም አስደናቂ ናቸው። የአርኔ ስሎት ቡድን ፈጣን transition ኑ አጋጣሚዎችን ሲያገኝ ነው። ከዛ በተረፈ ግን ኳስን ይዞ በጣም ተረጋግቶ የሚጫወት አይነት ቡድን ሆኗል። ምናልባት የክሎፕ ቡድን በፍጥነቱ ነው የምናስታውሰው። ፈጣን የሆኑ እርምጃዎችን ይወስዳል የክሎፕ ቡድን። በተለይም ኳሶቹንም ሲቀባበሉ በጣም ፈጣን የሚባል አይነት transition ያለው ነው። የአርኔ ስሎት ግን በተወሰነ መንገድ ኳስን በደንብ possess የሚያደርግና ኳስን ይዞ ለረጅም ደቂቃ የሚጫወት አይነት ቡድን በተወሰነ መንገድ እየተመለከተ እንገኛለን። የሞሐመድ ሳላህም ብቃት በሊቨርፑል ቤት አሁንም አልዋዠቀም፣ ግን የመቆየቱ ነገር አጠራጣሪ እየሆነ ነው። ሞሐመድ ሳላህ በአንፊልድ ባደረጋቸው 128 የእንግሊዝ ፕሪሚየር ሊግ ጨዋታ 128 የግብ አስተዋጽኦ አለው። ግብና assist ማድረግ ነው። ይህ ራሱ በጣም እጅግ የተለየ ትልቅ ቁጥር ነው። በሳምንቱ መጨረሻ በተለይም international break አለ። የሀገራት ጨዋታ በአፍሪካ የዓለም ዋንጫ ማጣሪያ ይደረጋል። የኔሽንስ ሊግ ጨዋታዎች ይደረጋሉ። በላቲንም የዓለም ዋንጫ ማጣሪያዎች እንደዚሁ ይደረጋሉ። ሀገራት እንግዲህ ጨዋታቸውን ከማድረጋቸው በፊት ሊጎች አንድ ሳምንት ነው የሚቀራቸው። So ቀጣይ ሳምንት ትልቅ መርሃ ግብር በላንክሸር ደርቢ በማንቸስተር ዩናይትድ እና በሊቨርፑል መካከል ኦልድ ትራፎርድ ላይ ይደረጋል። ለሊቨርፑል ትልቅ ስንቅ ነው። ዩናይትድ ደግሞ ትልቅ ፈተና እንደሚጠብቀውም የተመለከትንበት ነበረ። ትልቅ ጨዋታ ነበረ ለሊቨርፑል። አሁንም የአርኔ ስሎት ቡድን ለዋንጫ እንደሚፎካከር በደንብ በእርግጠኝነት መናገር ይቻላል። አምና ክሎፕ አድርጎት ነበረ። ለዋንጫ በደንብ የሚፎካከር አይነት ቡድን ነበር። በኋላም ላይ ስህተት ሰርቷል። በተለይ ዋጋ የከፈሉባቸው የተወሰኑ ጥቂት ጨዋታዎች ነበሩ ሊቨርፑልን ከዋንጫ ውጭ ያደረገው። ግን በርካቶች ስጋት የነበራቸው አንድ ነገር ነው በሊቨርፑል። እንደምታውቁት በዚህ ክረምት ምንም አይነት ተጫዋች ያላስፈረመው የፕሪሚየር ሊግ ክለብ ብቻ ሳይሆን የአምስቱ ታላላቅ ሊጎች ውስጥ ከ132 ክለቦች 131ዱ ቢያንስ አንድ ዝውውር ለዋናው ቡድን ፈጽመዋል። ሊቨርፑል በእርግጥ ለታዳጊው ቡድን ነው ተጫዋች ያመጣውና 132ቱ ቡድን ውስጥ 131ዱ ተጫዋች ሲያስፈርሙ አንዱ ያላስፈረመው ቡድን ሊቨርፑል ነበረም። አሰልጣኝ ብቻ ነው የቀየረው። ከዛ ውጭ ተጫዋቾችን ለቋል። ሴፍ ቫንደንበርግ እና ራሱ ፋቢዮ ካርቫሎ ለቆ ለብሬንትፎርድ በተቃራኒው ፋቢዮ ካርቫሎ ቡድኑን ሲገጥም ተመልክተናል። ሊቨርፑል የለቀቃቸው እንጂ ያመጣው ተጫዋች እንደሌለ ይታወቃል እስከዚህ ሰዓት ድረስ። ስሎት እንግዲህ አርኖልድን በተመለከተ በተወሰነ መንገድ ያሳየው ባህሪ ያው መነጋገሪያ ነበረም። ሁሉም ተጫዋች 90 ደቂቃ መጫወት እንደሚፈልጉ እረዳለሁ ብሎ እሳቸው ነገሩን ለማብረድ ሞክረዋል። ከጨዋታው መጠናቀቅ በኋላ በራሱ ዲያጎ ጆታ ሲያቅፈው በፍጹም ደስተኛ አልነበረም። እንደምታውቁት በዚህ ሰዓት አርኖልድ የኮንትራቱ የመጨረሻ ዓመት ላይ ነው የሚገኘው። ማድሪድ ይፈልገዋል። So ምናልባት ነገሮችን በተወሰነ መንገድ የሚያከብደው ይመስላል። ይሄኛው እንቅስቃሴ ተቀይሮ ከወጣ በኋላ እጅግ በጣም ደስተኛ አልነበረም። እሳቸውም 90 ደቂቃ መጫወት እንደሚፈልጉ አውቃለሁ፣ ነገር ግን ከመጀመሪያው ጀምሮ bench ላይ ያሉ ተጫዋቾችን በምርጫ ደስተኛ አልነበሩም። መንከባከብ አለብን ብለዋል። አርኖልድን እንግዲህ ሙሉ በሙሉ እንፈልገዋለን ብለዋል። ግን ትንሽ ነገሩን እንዳያከብደው ያሰጋል። በተለይም እንደዚህ አይነት ነገሮች በአሰልጣኝና በተጫዋች መካከል ሲፈጠር ተጫዋቹ ደስተኛ ሆኖ እስካልተጫወተ ድረስ ለቡድኑ ግልጋሎት አይሰጥም። አሰልጣኙም በተጫዋቹ ባህሪ ደስተኛ ካልሆነ ወደ ሜዳ አያስገባውምና የቡድኑን spirit በራሱ ሊቀንሰው ይችላል። ለማንኛውም በአርኖልድ እና በስሎት መካከል ያው በቅያሬ ሰዓት ላይ አለመግባባቶች ተፈጥረዋል። ከጨዋታው መጠናቀቅ በኋላ በፍጹም ደስታውን ሲገልጽ አልተመለከትነውም። አርኖልድ ትንሽ እቺ ነገር ምናልባትም ለሪያል ማድሪዶች የልብ ልብ ልሰጥ ትችላለች። ሪያል ማድሪድ በዝቅተኛ የዝውውር ሂሳብ አሊያም ደግሞ በሚቀጥለው የውድድር ዓመት በነፃ ከሚፈልጋቸው ተጫዋቾች አንደኛው እንደሆነ ይታወቃል። ስሎት ሁለት የፕሪሚየር ሊግ ጨዋታ ሁለት አሸነፉ፣ አራት ግብ አስቆጠሩ። ምንም ግብ ያልተቆጠረበት ሌላኛው የፕሪሚየር ሊጉ ጠንካራ ቡድን ነው። ማካሊስተር የጨዋታው ልዩነት ፈጣሪ ነበረ። ከዛ በተረፈ ደግሞ ሪያን ግራቨንበርች በራሱ የ6 ቁጥር ሚናውን ተሰጥቶት እንደውም ኤንዶ ተቀይሮ ነው የገባው መጨረሻ ላይ ጨዋታው ሊጠናቀቅ የዳኛው ጭማሪ ሰዓት ላይ ሲመጣና በዛ መሰረት በቡድን ውስጥ አሁንም ተቀያያሪ ባህሪ ያላቸው ወይ ደግሞ እንደ አማራጭ ሊጠቀሙባቸው የሚችሉ ተጫዋቾች እንዳሏቸው ፍንጭ የሰጡበት ነውና አሁን በሊቨርፑል ቡድን ውስጥ የ6 ቁጥር ሚናን ሪያን ግራቨንበርች እየተወጣው እንደሆነ ተመልክተናል። ከዛ በተረፈ እንግዲህ በሜዳ ላይ ሪከርድ በማስመዝገብ ከ100 በላይ ጨዋታዎችን ለክለብ በማድረግ ማለት ነው ኒማንያ ቪዲሽ ቀዳሚ ነው። 107 ጨዋታዎችን በሜዳ አድርጎ 88ቱ በድል የተጠናቀቁ ናቸው። 9 አቻ፣ 10 ሽንፈት፣ 82.2 በመቶም የሜዳ ጨዋታዎችን ኒማንያ ቪዲሽ የማሸነፍ ቁጥር ነበረው። አሁን ሁለተኛው ሰው ተገኝቷል። በተለይም ቨርጅል ቫንዳይክ በ100 ጨዋታዎች እንግዲህ 82 ድል አለው። 16 አቻና ሁለት ሽንፈት ብቻ ነው ያጋጠመው። 82 በመቶም ንጻር ያለው ጨዋታዎችን በማሸነፍና ሁለተኛው ተጫዋችም የሆነበት ሪከርድ ነበረ ቨርጅል ቫንዳይክ ያስመዘገበው። በጨዋታው ሌላ በጣም ምርጥ የነበረው ነው። በአጠቃላይ በፕሪሚየር ሊግ ጨዋታ 98 ጨዋታዎችን ያልተሸነፈ ቨርጅል ቫንዳይክ ካለም ለሊቨርፑል እጅግ በጣም ደጀን የሚባል አይነት ተጫዋች ነው። በአጠቃላይ ሊቨርፑሎች በርካታ ቅብብሎችን አድርገዋል። 92% የተሳኩ ቅብብሎችን አድርገዋል። ያው እንዳልኳችሁ የአርኔ ስሎት ቡድን ፈጣን transition ኑ ምናልባት የሜዳው ሶስተኛ ክፍል ላይ ሲገባና ግብ ለማስቆጠር በጣም የተቃረቡበት ቀጠና ላይ ሲሆኑ እንደ የትኛውም ክለብ ኳሶቹ ሊፈጥኑ ይችላሉ። ፈጣን ቅብብሎችን ልናይ እንችላለን፣ ፈጣን ሩጫዎችን። ከዛ በተረፈ ግን ውድ ቤተሰቦቻችን እጅግ በጣም possess የሚያደርግና በጣም የተረጋጋና ለተቃራኒ ቡድን ኳስን ላለመስጠት በጣም ጥንቃቄ የሚያደርግ አይነት ቡድን መሆኑን ተመልክተናል። በቀጣይም እንግዲህ ትልቅ ነገር ይጠብቀዋል ይህ ቡድን። ምናልባትም የ squad depth ጉዳይ ሊነሳበት ይችላል። አሰልጣኙም እንግዲህ ጨዋታውን በእንቅስቃሴው በብዙ ነገር መማረካቸውን ገልጸዋል። ከባድ ጨዋታ እንደሚሆን ቀድመንም እናውቀው ነበረ ብለዋል። አርኖልድ ተቀይሮ ሲወጣ ላሳየው ባህሪ ግን ያው ትልቅ አቅም ያለው ተጫዋች ስለሆነ ልንከባከበው ይገባል ብለዋል። በምን አይነት መንገድ ይንከባከቡታል? አዲስ ነገር ሊፈጠር ይችላል። ለማንኛውም በዚህ ጉዳይ ላይ በራሱም ትልቅ ነገር ልንሰማ እንችላለን፣ እንመለከተዋለን በቀጣይ ቀናት። የሊቨርፑል ሁለተኛ ሳምንት የተወዳጁ የእንግሊዝ ፕሪሚየር ሊግ መርሃ ግብር ግን በአንፊልድ ሮድ በታሪክ ለመጀመሪያ ጊዜ ከ60 ሺህ በላይ ደጋፊ ፊት 2-0 አሸንፎ ሳምንቱን ጀምሯል። ትልቅ የሚባል ድል ነው ለሊቨርፑልውያን የተገኘው። የፕሪሚየር ሊጉ ፉክክር ውስጥ መኖራቸውንም በደንብ እያሳዩበት ያለ ይመስላል። ሌላኛው ቡድን የምዕራብ ለንደኑ ክለብ ቼልሲም ነበረም። ቼልሲ በስታምፎርድ ብሪጅ በመጀመሪያው ጨዋታ ካስታወሳችሁ በሲቲ ሲሸነፍ በርካቶች ስጋት ነበራቸው። በእርግጥ ስጋቱ ተገቢ ይመስላል። ቼልሲ ላይ የሚነሱ ጥያቄዎች አብዛኞቹ ገና እየተዋቀረ ያለ ቡድን መሆንና አዲስ አሰልጣኝ፣ በዛ ላይ በክረምቱ የሚያስፈርሟቸው የተጫዋቾች ብዛት፣ ከዛ ደግሞ ተጫዋቾችን የራሳቸውን ተጫዋቾች ነባር ተጫዋቾችን ሲለቁ ክብር በጎደለው መልክ መልቀቁ የቡድኑን spirit ይጎደዋል የሚሉና እንደዚሁም ደግሞ ቡድኑ ራሱ አዋህደው እሳቸው ራሳቸው ቋሚ 11ቸውን እስኪለዩ ድረስ በጣም ይቸገራሉ የሚል ስጋት ነበረ። በወልቭስ ሞሊኒክስ ስቴዲየም ላይም ሲጫወቱ በተለይም የመጀመሪያ 45 2-2 ነው ጨዋታ የተጠናቀቀውና ቼልሲ ለ20 ደቂቃ እንኳን ጨዋታ መምራት ያልቻለበት ነው። ወዲያው ይቆጠርበት ነበረ ባስቆጠረ ቅጽበትና ትንሽ ተፈትኖ ነበር። ከረፍት በኋላ ግን አራት ግቦችን አስቆጥሮ ጨዋታውን 6-2 በሆነ ውጤት ድል ማድረግ የቻለበት ነው። ከአራቱ ግቦች በጣም አስገራሚ ኖኒ ማዱዌኬ በ14 ደቂቃ ሃትሪክ፣ ከዛ አዲስ ፈራሚ ጁዋ ፌሊክስ ቀሪዋን ግብ አስቆጥሮ 6-2 አሸንፈዋል። ማዱኬ ሶስት ግብ ሲያስቆጥር ካስተዋላችሁ ሶስቱም ኳሶች የተገኙት ከሌላኛው የቡድን አጋሩ ኮል ፓልመር ነበር፣ ግብ አስቆጥሯል። ጃክሰን 2 ደቂቃ ብቻ ነው የጭንቅላት ኳስ ለማስቆጠር የፈጀበትና ቼልሲም ጥሩ ጅማሮ ይመስላል። የገጠመው ቡድን በመጀመሪያ ሳምንት ምንም ጥያቄ የለውም የፔፕ ጋርዲዮላን ቡድን፣ ያውም የ4 ዓመት የፕሪሚየር ሊግ አሸናፊ፣ በጣም የተደራጀ ቡድን፣ አዲስ ተጫዋች የማይፈልግ ቡድን ነው። በዚህ ክረምት እንደውም የዝውውር ርዕሰ ጉዳይ ያልሆነ ክለቡላ ማንቸስተር ሲቲ ነበረ። የተሟላ በጣም የተጠናከረ ቡድን ነውና ያንን ቡድን የገጠመው የኤንዞ ማሬስካ ስብስብና ሊፈተን እንደሚችል ይጠበቅ ነበር። አንድም ወቀሳ ቼልሲ ሊያቀረበ የለም። እንደውም ቼልሲ በመጀመሪያ አጋማሽ ካስታወሳችሁ በጨዋታው ላይ በደንብ ኳስን possess አድርጎ ሲቲንም በልጦ የተጫወተበት ነበረና በዛ ጨዋታ ላይ የቼልሲ መሸነፍ ምናልባት ቢያሸንፍ ነበረ more surprise የሚያደርገውና ያንን ቡድን ገጥሞ መሸነፉም ምናልባት ቡድኑ ገና ግንባታ ላይ ስላለ ብዙም ጥያቄ አላስነሳም። የወልቭሱም ጨዋታ ላይ ሊፈተን እንደሚችል ሲጠበቅ ነበረ። ግን ከረፍት በኋላ በጣም ቀጥተኛና sharp የሆነው የቼልሲ ቡድን ግቦችን ወደ ማስቆጠር ወዲያው ነበር የተቀየረው። ያው ተረኛው ኖኒ ማዱዌኬ ነበረ። ቀጣይ ጨዋታቸውን እንግዲህ እሁድ ላይ ነው የሚያደርጉት። በስታምፎርድ ብሪጅ የሚደረግ በጣም ፈታኝ የሚባል ጨዋታ ይጠብቃቸዋል ቼልሲዎች። በእርግጥ ቼልሲ አሁን ላይ ከክሪስታል ፓላስ ነው ቀጣዩን ጨዋታ የሚያደርገውና ምናልባት የክሪስታል ፓላስ ጥንካሬ ባለፈው ዓመት አይነት አይደለም። የኦሊቨር ግላስነር ቡድን ትልቁን ተጫዋቹን ከለቀቀ በኋላ በተለይ ማይክል ኦሊሴን ትንሽ የፈጠራ ችግር የተመለከትንበት ነበረ ክሪስታል ፓላስ። ከዛ በተረፈ ደግሞ የፊት መስመር አጥቂያቸውንም ለቀዋልና በምን አይነት መንገድ ቡድኑ ራሱን አደራጅቶም ቼልሲን ይፈተናል የሚለው ትንሽ ነገሮች ለቼልሲ ቀለል ያሉ ይመስላሉ። በቀጣይ እሁድ ስታምፎርድ ብሪጅ ላይ ከክሪስታል ፓላስ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። የኤንዞ ማሬስካ ቡድን ግን በተወሰነ መንገድ አሁንም በመደራጀት ደረጃ፣ ቡድኑ በመደራጀት ደረጃና ቋሚ 11ዱን ፈልጎ በማግኘት ደረጃ ቀጣይ ሳምንታቶችንም ሊጠብቅ ይችላል። የ international break ምናልባትም አሰልጣኙ ሶስቱን ሳምንቶች በደንብ ገምግመው ቡድናቸውን ለመለየት የሚረዳቸው ይመስላል። በወሳኝ ጨዋታ ግን ነጥብ አግኝተዋል። ቼልሲ የመጀመሪያውን 3 ነጥብ ያገኘበትም ትልቁ ሳምንት ነበረ። ያው መነጋገሪያው የነበሩት ወሳኝ ወሳኝ ጉዳዮች በጨዋታው ላይ ኮል ፓልመር ሶስት ኳሶችን ማቀበል በቼልሲ ታሪክም የመጀመሪያው ነው። ከዛ ውጪ ኖኒ ማዱኬም ሶስቱንም ኳሶች ከአንድ ተጫዋች ማግኘቱ plus ሃትሪክ ሰርቶ መውጣቱም ሌላ ልዩ አጋጣሚ ነበረ። ከዛ ውጭ ዦዋ ፌሊክስ በጨዋታ የመጀመሪያውን እንግዲህ በእርግጥ ለቼልሲ ሲጫወት የመጀመሪያው አይደለም፣ በውሰት መጥቶ ተጫውቷል። ግን በቋሚነት ከመጣ በኋላ የመጀመሪያ ጨዋታውን አድርጎ ግቡን ማስቆጠር ችሏል። በጣም technical የሆነች ግብ የተመለከትንበት ነበረ። በቼልሲ ታሪክ እንግዲህ በአንድ ጨዋታ ሶስት ኳሶችን assist ያደረገው ፓልመር ግን አሁንም ወሳኙና ቁልፉ ተጫዋች መሆኑን እንደዚሁ የተመለከትንበትም ሳምንት ነበረ በቼልሲ በኩል። ሌላኛው ዩናይትድ ነው። አሁን የዩናይትድ ቡድን በ management ደረጃ ወይም በአስተዳደር ደረጃ ብዙ ነገሮች ሲቀየሩ የዩናይትድ ደጋፊዎች ብዙ ነገር ከክለባቸው ጠብቀዋል። ምንም ጥያቄ የለውም። በዝውውር መስኮቱም ቀላል ተሳትፎ አይደለም ዩናይትድ ያደረገው። ምንም እንኳን እንደ ሌኒ ዮሮ ያለ ተጫዋች ጉዳት ቢያስተናግድም ከመጡት ተጫዋች ግን ትልቅ ግልጋሎት እንደሚያገኝ ምንም ጥያቄ የለውም። የፕሪሚየር ሊጉን የመላመድ ሁኔታ እንዳለ ሆኖ ናስር ማዝራዊ የአማድ ዲያሎን assist ያመቻቸ ተጫዋች ነው። ከዛ በተረፈ በጨዋታው ላይም ጥሩ የሚባል አይነት እንቅስቃሴን አድርጓል። ከዛ በተረፈ የመሀል ሜዳው ክፍል ላይ በተወሰነ መንገድ የኤሪክ ቴንሃግ የጨዋታ ፍልስፍና እዛ አካባቢ ላይ አሁንም በደንብ እየተተገበረ አለመሆኑን የተመለከትንበት ነው። በተለይም የ6 ቁጥር ቦታ ላይ ማኑኤል ኡጋርቴ ላይ በዚህን ያህል ደረጃ ለምን አጥብቀው እንደሰሩበት አሁንም የተመለከትነው ነው። ካዚሜሮ ምናልባት እድሜው 32 ነው እንዳልኳችሁ፣ የማኑኤል ኡጋርቴ ደግሞ 23 ነው። አንድም ረጅም ዓመት ማገልገል ይችላል። ወጣት ነው። ከካዜሜሮ በላይ ፈጣን ሩጫዎችን መፈጸም ይችላል። ጎበዝ ተጫዋችነቱ ደግሞ በተለይም ተንሸራቶ ኳስን በማስጣልም የሚታወቅበት ነው። ምናልባት ትንሽ የባህሪ መጠጋጋት ሁለቱም የሜዳ ክፍላቸውን ለቀው የማጥቃት ክፍሉን ላይ በደንብ ይሳተፋሉ። ዩናይትድን አንድም ዋጋ ሲያስከፍለው የነበረው በብራይተኑ ጨዋታ ላይ ተከላካይ ክፍሉ በጣም ተጋላጭ ነበረ። ካዜሜሮ በርካታ ኳሶችን ይሞክራል፣ እድል ይፈጥራል፣ ያመቻች ነበረ። በእርግጥ ምናልባት የኤሪክ ቴንሃግ ሚና ተሰጥቶት ከሆነ እንደዚህ አይነት ሚናዎችን እንዲወስድ ያው የብሩኖ ፈርናንዴዝን ፈጠራ ዩናይትድ በጨዋታው ላይ እያገኘ ስላልነበረ በእንደዚህ አይነት መንገድ ተጠቅመውት የእሳቸው ውሳኔ ከሆነ ምንም ጥያቄ የለውም፣ ኤሪክ ቴንሃግ ኃላፊነቱን ሊወስዱ ይገባል። ግን አሁንም በተደጋጋሚ እሳቸው ላይ አንደኛ የሚነሳው ነገር የ9 ቁጥር ምርጫቸው ራሱ ጆሽዋ ዜርኪዝ በሜዳ ክፍሉ ላይ ያለ ጉዳት ያልገጠመው ተጫዋች ነው። የመጀመሪያ ጨዋታ ላይ ግብ አስቆጥሯል። በስነ ልቦና ደረጃ በጥሩ ሁኔታ ተገንብቷል። So እሱን 9 ቁጥር ላይ መጠቀም የመጀመሪያ አማራጭ ሊሆን ይገባል። የበርካቶች ጥያቄ ነው። መጠቀምም ያለባቸው እንደሆነ አንደኛው ማሳያ ብሩኖ ፈርናንዴዝ በፉልሃሙ ጨዋታ ሁለት ያለቀላቸውን ኳሶች ከግብ ጠባቂ ጋር ተገናኝቶ ሲያመከን ተመልክተናልና በብሩኖ በኩል 9 ቁጥር አድርጎ መጠቀም በጣም ከባድ መሆኑን የተመለከትንበት ነው። ሌላው ማንቸስተር ዩናይትድ አሁን በፕሪሚየር ሊጉ ሁለተኛ ሳምንት ሲደረግ ስድስት የለቀላቸው ኳሶችን በማምከን ቀዳሚው ቡድን ነውና ከእነዚህ አይነት ትልልቅ እድሎች ስድስቱን ማባከን በጣም ከባድ ነው። ያ ማለት ስድስት ሊቆጠሩ የሚገቡ ኳሶች ባክነዋል ማለት ነው። So ዩናይትድ የመጀመሪያውን ጨዋታ 1-0 ነው ያሸነፈው። ስለዚህ ዩናይትድ በዚህ ሰዓት እነኛ ስድስት የባከኑ ኳሶች ውስጥ ቢያንስ ቢያንስ ሁለቱን አስቆጥሮ ቢሆን ኖሮ በሁለቱ ጨዋታ 6 ነጥቦችን የሚያገኘው ሌላኛው ቡድን ይሆን ነበር ማለት ነው። ስለዚህ አሁን ችግሩ ያለው እነኛን የተፈጠሩ እድሎች ወደ ግብነት መቀየር የሚችል ተጫዋች አሁንም ችግር ያለ ማለት ነው። የዜርኪዝ ንጹህ የ9 ቁጥር ተጫዋች ባይሆንም ግን ከብሩኖ ፈርናንዴዝ በተሻለም ለ technical አይነት ተጫዋች ነው ግቦችን ለመጨረስ። ብሩኖ ፈርናንዴዝ የራሱ የሆነ character አለው። በተለይም የተከላካይ አማካኝ ሆኖ መጫወት የሚችል ተጫዋች ነው ብሩኖ ፈርናንዴዝ። በደንብ መከላከል ይችላል፣ በደንብ መሯሯጥ ይችላል፣ ሽፋኖችን መስጠት ይችላል። ከዛ በተረፈ ግን ብሩኖ ፈርናንዴዝን የምናውቅበት ተፈጥሯዊ ቦታው የ8 ቁጥር ሚናን ወስዶ ሲጫወት ከብሩኖ ፈርናንዴዝ ብዙ ነገር ይገኛል። ኳሶችን ያከፋፍላል። ለሁለቱም የሜዳ ክፍል ኳሶችን ማቀበል ይችላል። በሶስተኛው የሜዳ ክፍል ላይ ሲገኝ ደግሞ በ9 ቁጥር አጥቂውና በሱ መካከል ያለው gap እየጠበበ ሲመጣ ሰንጣቂ ኳሶቹ በጣም አደገኛ ናቸው። ከራሱ የሜዳ ክፍል የሚጥላቸው ኳሶች ደግሞ ባለፈው ዓመት አሌሃንድሮ ጋርናቾና ራሽፈርድ እንዴት በነፃነት ከተከላካይ ጀርባ ኳሶችን ሲያገኙ እንደነበረ እናውቃለንና ይህንን ነገር በብራይተን ጨዋታ ከብሩኖ ፈርናንዴዝ ማግኘት አልቻለም። ካስተዋላችሁ በፉልሃሙም ጨዋታ ዩናይትድ በዛው አይነት ቴክኒክ ነበረ ወደ ሜዳ የገባውና በፍጹም በብሩኖ ፈርናንዴዝ በኩል የሚገኙ እድሎች አልነበሩም በጨዋታው ላይና ከእረፍት በኋላም በተለይ ሜሰን ማውንትን ካስወጥተው እሱን ወደ ቦታው መልሰው ዜርኪዝን ካስገቡ በኋላ ኤሪክ ቴን ሃግ ብዙ ፈጠራዎች ጨምሯል። ቡድኑ ቶሎ ቶሎ ወደፊት የሚጠጋና ኳሶች በተሻጋሪም ኳስ በአንድ ሁለት ቅብብርም እንዲያልፉ የብሩኖ ፈርናንዴዝ የመሀል የኳስ ንክኪዎች በጣም ወሳኝ ነበሩና አንደኛ ኤሪክ ቴንሃግ እንዲወቀሱ ያደረገበት ጉዳይ የሐሰተኛ 9 ቁጥርን የሚጠቀሙበት መንገድ ነው። ሌላኛው ማጥቃቱ ላይ አሁን ላይ አሌሃንድሮ ጋርናቾ በጣም እያደገ እየዳበረ የመጣ ቡድን ነው። ለአርጀንቲና ዋናው ብሔራዊ ቡድን ከነ ሊዮኔል አንድሬስ ሜሲ ጋር እንዲጫወት ጥሪ ተደርጎለታል። እሳቸው ራሳቸው ኤሪክ ቴንሃግ ባለፈው የውድድር ዓመት የማንቸስተር ዩናይትድ ጠንካራው የሜዳ ክፍል ላይ ከሚጫወቱ ተጫዋቾች አንደኛው አሌሃንድሮ ጋርናቾ ነበረ። ምንም ጥያቄ የለውም። ሲቲን ባሸነፉበት ጨዋታ ላይ ግብ አስቆጥሯል። ከዛ ውጭ የኮቤ ማይኖ ግብ ስትገኝ የማርከስ ራሽፈርድን ኳስ ተቆጣጥሮ ሌሎች ተጫዋቾች ሳጥን ውስጥ ገብተውም ግቡ እስኪገኝ ድረስ የነበረው ሚና ተጫዋቹ እንዴት ትልቅ እንደነበረ ተመልክተናልና በዚህን አይነት ደረጃ ያለው አሌሃንድሮ ጋርናቾ በወቅታዊ ብቃት ከራሽፈርድ ምንም ጥያቄ የለውም፣ በርካቶች ይመርጡታል። ማርከስ ራሽፎርድ ባለፈው season ጥሩ አልነበረም። አሁን ላይ ታዲያ ያ ጥሩ ያልነበረው ራሽፈርድ ደቂቃዎችን አግኝቶ ራሱን ማሻሻል ሊኖርበት ይችላል። ግን በዚህን ያህል ደረጃ ቡድኑ እስኪቸገር ለምን የመጀመሪያ አሰላለፍ ላይ ይገባል በሚለው በርካቶች ላይ ለኤሪክ ቴንሃግ ላይ ወቀሳ ያነሱበት ነውና ወጣቱ አማድ ዲያሎ መጫወቱ ተገቢ መሆኑን አንቶኒን አስቀምጦ አሳይቷል። አሁን አሌሃንድሮ ጋርናቾ በራሱ በሁለቱም የሜዳ ክፍል መጫወት ይችላል። በቀኝም በግራም የማጥቃት ኮሪደር ይጫወታል። ምናልባት አሁን ላይ በወቅታዊ ብቃት አማድ ዲያሎ የተሻለው ተጫዋች ስለሆነ በዛ ቦታ ላይ የአማድ ዲያሎን ቦታ ለራሱ ትቶ በራሽፈርድ ቦታ አሌሃንድሮን ጋርናቾን መጠቀም ይቻል ነበር። ሌላ ኤሪክ ቴንሃግ ላይ የሚነሳባቸው ወቀሳ ነው። እንግዲህ ስኮት ማክቶሚኔ በማንቸስተር ዩናይትድ የሚቀጥል አይነት ተጫዋች ስላልሆነ በካዜሜሮ ቦታ ላይጠቀሙት ይችላሉ። ምክንያቱም ቡድኑ እሱ ላይ መገንባት ምንም ፍላጎት አልነበራቸውም። ያው በትላንትናው ዕለት ለናፖሊ ያሳልፈው እንደሰጡት ይታወቃሉ። ያው ከስምምነት እንደደረሱ ይታወቃልና በ6 ቁጥር ሚና ላይ በዚህን ያህል ደረጃ እሳቸው ከተማመኑበት ካዜሜሮን ብሩኖ ፈርናንዴስ ደግሞ ሌላ ሽፋን የሚሰጥ የ8 ቁጥር ተጫዋች፣ ኳሶችን የሚፈጠር ተጫዋች ሆኖ ሳለ 9 ቁጥር ላይ መሰዋታቸው ትልቅ ዋጋ እንዳስከፈለው ዩናይትድ ምንም ጥያቄ የለውም። ጎሎች የተገኙትም ብሩኖ ፈርናንዴስ ወደ ሜዳው ተመልሶ ዜርኪዝ ገብቶ ከዛ ውጭ አሌሃንድሮ ጋርናቾ ወደ ሜዳ ከገባ በኋላ ዩናይትድ ያገኛቸው ኳሶች ቶሎ ግብ ጋር እንዲደርሱና ቢያንስ ተቃራኒ ቡድን ላይ ጫና እንዲፈጥር ሲያደርጉ ተመልክተን ነበረ። ማኑኤል ኡጋርቴም ግን የዩናይትድን ችግር የሚፈታው ተጫዋች ነው ወይ? ችግሩ ያለው እዛ ጋር ብቻ ነው ወይ? የዩናይትድ ቡድን ውስጥ በስነ ልቦና ደረጃ ያለቀለት ቡድን ነው ወይ? ኤሪክ ቴን ሃግን ጨምሮ በአጥቂ አሰልጣኝነት የመጡት እነ ሩድ ቫን ኒስተልሮይ ሚናቸው መቼ ነው የሚገለጸው በዩናይትድ ቤት? ተጫዋቾቹ በዚህን ያህል ደረጃ በሁለት ጨዋታ ብቻ ስድስት ያለቀለት ኳሶች ሲያመክኑ የእነሱስ ሚና መቼ ነው የሚጀምረው የሚለው ትልቅ ነው። ለማንኛውም የዝውውር መስኮቱ ይቀራሉ ጥቂት ቀናት፣ ግን የትኛውም ተጫዋች ወደ ማንቸስተር ዩናይትድ ቢመጣ አሁንም በተወሰነ መንገድ ቡድኑ ላይ መገንባት ያለበት የስነ ልቦና ጉዳይ አንድ፣ ሁለትም ኤሪክ ቴን ሃግ በጨዋታ ይዟቸው የሚገቧቸው ተጫዋቾች እና እሳቸው የሚፈልጉትን አይነት አጨዋወት የሚጫወት አይነት ተጫዋች እንኳን ባይኖራቸው ተጫዋቾችን ለዛ ባህሪ ማጠጋጋት ሌላ ከሳቸው በጣም የሚጠበቀው ፈተና ነው። ለማንኛውም አሁንም ኤሪክ ቴን ሃግ ላይ መግቢያችን ላይ እንዳልናችሁ እሳቸው ቡድኑ በፈጠራ በቃ የተካነ ቡድን እንዲሆን አድርገውታል። ተጫዋቾች ናቸው እነኛን የግብ ዕድል መጠቀም ያለባቸው የሚሉ እና ሁለተኛው ጎራ ደግሞ በሳቸው ላይ እነኛን እድሎች የሚጠቀም አይነት ተጫዋች ሜዳ ላይ ይዘው መግባት አለባቸው የሚለው ሌላው ትልቅ ጉዳይ ነው። ለማንኛውም በማንቸስተር ዩናይትድ ከዝውውር ጋር በተያያዘ ማኑኤል ኡጋርቴ ዝውውር እንዳለ ሆኖ ስኮት ማክቶሚኔ ክለቡ እንደሚለቅ ተረጋግጧል። ሌላኛው ጀደን ሳንቾም አሁንም ሁለተኛ ሳምንት ከቡድኑ ጋር ይዘውት ቢጓዙም ወደ ብራይተን ኤንድ ሆቭ አልቢዮን ጨዋታ የቡድኑ አካል እንዳልነበረ ይታወቃል። ትልቅ መነጋገሪያ ነበር። የዚህም ተጫዋች በማንቸስተር ዩናይትድ ቤት መጥቶ በክረምቱ ከሳቸው ጋር training ሲሰራ በርካቶች ነገሩ ያለቀለት የበረደ መስሎ ነበር። ግን የፕሪሚየር ሊግ ጨዋታ ሲጀምር እሳቸው አሁንም እየተጠቀሙት አይደለም። ለማንኛውም የዩናይትድ ጉዳይ በይደር እንያዘው፣ ዝውውሮች ሊፈጸሙ ስለሚችሉ በዚህኛው ጥቂት ቀናት ውስጥ የዩናይትድን ጉዳይ ድጋሜ እንመለስበት። አርሰናልን እንሂድ። በዚህ ሳምንት ሌላ ሽንፈት ያላስተናገደ ቡድን አርሰናል ነው። በጣም ጠንካራውን ቡድን እየተመለከትን ነው ዘንድሮም። የአርሰናል ችግር በእርግጥ የ2022ቱም የ2023ቱም season ላይ የ2022/23 ወይም ደግሞ የ2023/24 season ሁለቱንም ዓመት ዋንጫ ያጣበትን ደርሶ ወይም ሁለተኛውን የጨረሰበት season ላይ አርሰናል ጅማሮ ችግር አልነበረም። ትልቁ ችግር የነበረው አርሰናል አመቱን ሲጨርስ ነው። አመቱን ሲጨርስ አርሰናል ከሲቲ በትንሽ ነጥቦች አንሶ ዋንጫውን ሲያጣ ተመልክተናል። ዘንድሮም በተመሳሳይ በትንሽ ነጥብ ልዩነት ዋንጫውን ሲያጣ ተመልክተናል። አሁን ግን በዘንድሮ የውድድር ዓመት ምናልባት ሪካርዶ ካላፊዮሪ መጥቷል። ከዛ ሚኬል ሜሪኖ ያለ መሀል ሜዳ ላይ፣ ከዛ በተረፈ ዩሊያን ቲምበር ራሱ ምንም እንኳን ባለፈው የውድድር ዓመት ቢፈርምም በጨዋታ ደረጃ ያገኙ ዘንድሮ ነውና ሶስት አዲስ ተጫዋቾችን በአርሰናል ቤት እያየን እንገኛለን ማለት ነው። ዴቪድ ራያ ምንም እንኳን ኮንትራቱ በዚህ ዓመት ቢፈርምም የአምናም ቋሚ ግብ ጠባቂያቸው እሱ እንደነበረ እናስታውሳለንና የአርሰናል ቡድን more ከአምናው ቡድን ጋር አሁንም ተመሳሳይ ነው። ኳስን ይዞ የሚጫወት ቡድን ነው። ሶስተኛ የሜዳ ክፍል ላይ ሲገባ ቡካዮ ሳካ፣ ማርቲኔሊ፣ ኦዴጋርድ ትልቅ ፈጠራ እንመለከታለን። ሳጥን ውስጥ ካይ ሃቨርትዝ አለ። ያገኛቸውን እድሎች አሁን ላይ በአግባቡ የሚጠቀም አይነት ተጫዋች ሆኗል። ግብ ሲያስቆጥር እናየዋለን። ትልልቅ እድሎችንም ሲጠቀም እንመለከታለንና ቡድኑ አሁንም ተመሳሳይ አይነት ቅርጽ ያለው ቡድን ነው። የቀረው ነገር ማሸነፍ ነበረ። ቢያንስ ባለፈው የውድድር ዓመት አንድም ነጥብ ያላገኘበትን አስቶን ቪላን ነው በዚህ ሳምንት የገጠመው። ያውም ቪላ ፓርክ ስቴዲየም ላይ ነው የገጠመው። ትልቅ ፈተና ነበረ። ቪላ በአምናው quality ው አርሰናልን ፈትኖታል። ዘንድሮ ደግሞ እንደ አማድ ኦናና ያለ መሀል ሜዳ ላይ በጣም ልምድ ያለው በሳል ተጫዋች አምጥተዋል። እንደውም ከአርሰናል ጋር ካስታወሳችሁ ስሙ በስፋት ሲያያዝ ነበረ የአማድ ኦናና። ያው ቶማስ ፓርቴ በቡድን ውስጥ እንደሚቆይ ከተረጋገጠ በኋላ በእርግጥ የዝውውር ቀናቶቹ ይጠበቃሉ። የቶማስ ፓርቴ መልቀቅ ትልቅ ገንዘብንና ፈላጊ ክለብን ይፈልጋልና የሚቆይ የሚቆይ አይነት ይመስላል። አማድ ኦናናንም አርሰናል ሲፈልገው እንደነበረ ይታወቃል። በመሀል ሜዳ ላይ ብሩኖ ጊማሬሽ፣ ማርቲን ዙቢሜንዲ በርካታ አማራጮችን አይቷል። ግን ቶማስ ፓርቴ ከጉዳት ነፃ ሲሆን እንዴት ምርጥ ተጫዋች እንደሆነም የተመለከትንበት ነበረና አሁንም በመሀል ሜዳ ክፍሉ ላይ ቶማስ ፓርቴ የመቀጠሉ ነገር እጅግ በጣም ከፍተኛ ነው ከቀሩት የዝውውር ቀናቶች አንጻር። ይህ ቡድን በማይክል አርቴታ የተገነባው ቡድን ታዲያ አብዛኛው ነገሩ ተመሳሳይ ሆኗል። አብዛኛው ነገሩ አሁንም በ carbon copy በሚመስል መንገድ እንደቀጠለ ነው። ካይ ሃቨርትዝ ዘንድሮም በ9 ቁጥር ሐሰተኛ ሆኖ ይቀጥላል። በእርግጥ ጋብርኤል ጀሱስ በዚህኛው ጨዋታ ላይ አልነበረም። በቪላ ፓርኩ ጨዋታ ላይ በጉዳት ምክንያት ኤዲ ኒኬታ የመውጫው በር ላይ ቆመና የኖቲንግሃም ፎረስት ጋር የሚደረገው ስምምነት ብቻ የሚጠበቀው ተጫዋች እንደሆነ ይታወቃልና ከዚህ በኋላ እንደ አርሰናል ንብረት አይቆጠርም። So አርሰናል ቤት ጋብርኤል ጀሱስ አጥቂ ያለው ዋናው፣ ከዛ ውጭ በሐሰተኛው 9 ቁጥር ካይ ሃቨርትዝ እንደቀጠሉ ናቸው። ስለሆነም የአርሰናል የአጨዋወት ዘይቤ ላይ ቅያሬ የሚያስፈልገው አይደለም። ባለፈው የውድድር ዓመት የተቸገረው እንደ አስቶን ቪላ ያለን ቡድን ማሸነፍ ነበረና ዘንድሮ አሳክቶታል። ያንን ዋንጫ ለማንሳት ከሚፎካከሩ ክለቦች የሚጠበቀው እንደዚህ አይነት ድሎች ነውና እስከ መጨረሻ የታገለበት መንገድ አርሰናል እጅ ላለመስጠት በጣም ወሳኝ ነበር። በርካቶች ምናልባትም ደቂቃው እየገፋ ሲመጣ፣ ያው 67ኛው ደቂቃ የትሮሳርድ ግብ የተገኘችውና ደቂቃው እየገፋ ሲመጣ በርካቶች ጥርጣሬና ስጋት ገብቷቸው ነበረ። አምናም እንደዚሁ አይነት ክስተት ኤምሬትስ ስቴዲየም ላይ አስተናግዶ ነበረና አርሰናል ከአስቶን ቪላ ትልቅ ፈተና እንደሚጠብቀው መጀመሪያ የሚታወቅ ነበር። ጨዋታውም ላይ ያለምንም ጥርጥር ያንን ነገር ስንመለከት ነበረ። አስቶን ቪላ በጣም ፈታኝ ቡድን እንደሆነ በደንብ ተመልክተናል። ለፕሪሚየር ሊጉም ቅድመ ግምት ከተሰጣቸው ቡድኖች ውስጥ በአንዳንድ legend ኦች ሲካተት እንደነበረ እናስታውሳለን አስቶን ቪላ። እና ኡናይ ኤመሪ ደግሞ በዚህ ደረጃ አስቶን ቪላን በደንብ ቀይሮታል። ኮንትራታቸውን ራሱ አስቶን ቪላዎች አራዝመውላቸዋል እና ምን አይነት technician አሰልጣኝ እንደሆነ ምንም ጥያቄ የለውም። ፔፕ ጋርዲዮላ እሳቸውም ግን አንድ ላይ ተምረው የመጡ ናቸው። ለማንኛውም የፊት መስመሩ በጋብርኤል ጀሱስ የሚመራው ከ international break በኋላ ነው። ሌላው አርሰናል በጥንካሬ መልክ ከተመለከትነው የ9 ቁጥር አጥቂ ጥያቄ ቢነሳበትም ከሲቲ በላይ ግብ አለው። 2004 የፈረንጆቹ ዓመት ከገባ በኋላ የአርሰናልን ያክል በፕሪሚየር ሊጉ ግብ ያስቆጠረ አንድም ቡድን አናገኝም። ያ ማለት የአርሰናል ቡድን በጣም በብዙ አማራጮች የተሞላ ነው፣ ግብን ከማግኘት አንጻር ማለት ነው። ለአብነት ያክል አስቶን ቪላን ሲያሸንፍ ግብ ያስቆጠሩትን ተጫዋቾች ካየን ሁለቱ ተጫዋቾች አንደኛው የአማካይ ስፍራው ቶማስ ፓርቴ ነው። ሁለተኛው ተቀይሮ የገባው የክንፍ መስመር ተጫዋቹ ትሮሳርድ ነው። በመጀመሪያ ሳምንት ጨዋታም ወልቭስን ሲያሸንፉ ቡካዮ ሳካና ካይ ሃቨርትዝ አስቆጥሮ ነበረ። ስለዚህ አርሰናል ሁለት ጨዋታ ሲጫወትና በሁለቱ ጨዋታዎች 2-0 2-0 ሲያሸንፍ ግቦቹ የተቆጠሩት በአራት ተጫዋቾች ነውና አራት ግብ አለው አርሰናል፣ አራት ግብ አስቆጣሪ ያለው። ምናልባት የሲቲን መለስ ብለን ብንመለከት ሃላንድ አራቱን አስቆጥሯል። ሲቲ ካስቆጠራቸው ስድስት ግቦች አራቱን ያስቆጠረው ሃላንድ ነውና almost የተቀሩት ሁለት ግቦች ብቻ ናቸው ማለት ነው በሌላ ተጫዋች የተቆጠሩት። አንደኛው ካስታወሳችሁ በኬቨን ደብሮይና የተቆጠረች ግብ እንደነበረች ይታወቃልና በዚህኛው ሳምንት የነበረና ሲቲ ግብ ካስቆጠረም ከግማሽ በላይ የሚሆነው ግብ የተቆጠረው በሃላንድ ነው። አርሰናል ቤት እንደዛ አይነት አጥቂ የላቸውም። ካስቆጠሯቸው ግቦች አብዛኛውን percent share የሚያደርግ ግብ አስቆጣሪ የላቸውም። እንዳልኳችሁ በሁለት ጨዋታ አራት ግብ ሲኖረው አራት ግብ አስቆጣሪ ያለ አማካዩ አስቆጥሯል። እንደዚሁም የክንፍ ተጫዋቹ አስቆጥሯል፣ ቡካዮ ሳካም ሁለቱም። እንደገና ደግሞ የሐሰተኛ 9 ቁጥሩ ካይ ሃቨርትዝ አስቆጥሯልና ከብዙ መንገድ ግብ የሚያገኘው ነው። እናም ከሲቲ ቢያንስ ቢያንስ እስከዚህ ሰዓት ድረስ 2004 ከገባ በኋላ በአንድ ግብ ሲቲን ይበልጠዋልና በርካታ ግብ አስቆጣሪ ነው። Clean sheet አሁንም አርሰናል የሚስተካከል ቡድን የለም። ከ13 በላይ clean sheet ኦች አሉት። ሲቲ ቀጣዩ 9 ነው ያለውና አርሰናል በማጥቃቱም በመከላከሉም በደንብ ሚዛኑን የጠበቀ እጅግ በጣም ወሳኝ ዓመትም እያሳለፈ ያለ ይመስላል። ጅማሮ አካባቢ ያው እንዳልኳችሁ የአርሰናል ብዙ ችግር ጅማሮ ላይ የለም። ሁለት ተጫዋቾቹ በተለይም አዲስ ለቡድኑ አዲስ የሆኑት ሚኬል ሜሪኖ ገና እስካሁን ጨዋታ አላረግም። ይፋዊ እንግዲህ አርሰናል በይፋ ካስተዋወቀው በኋላ ምናልባት ቀጣይ ሳምንት ሊያጫውት ይችላል። ሪካርዶ ካላፊዮሪም የተወሰኑ ደቂቃዎች እየሰጡት ፕሪሚየር ሊጉን እየተላመደ ይገኛል። በተከላካይ ክፍል ላይ የሚጫወተው ዩሊያን ቲምበር እንኳን ለቡድኑ ያው እንደ አዲስ ፈራሚ ቢቆጠርም ጨዋታ ማድረግ የጀመረውን ስለሆነ ለቡድኑ ግን አዲስ አይደለም። አምና ጀምሮ የሚያውቀው ቡድን ነውና እንግዳ እንደማይሆንበት ምንም ጥያቄ የለው። ሲቲን በዚሁ እናንሳ። ሲቲ አሁንም ለፕሪሚየር ሊጉ መታጨት እንደሚገባው በዚህም ሳምንት አስመልክቶናል። አራት ግብ አስቆጥሮ ስላሸነፈ አይደለም። አሁንም ቡድኑ በዛው ሀዲድ ላይ ያለ ነው። ከአቋማቸው ፈቅ እንደማይሉ ያሳዩበት ኳስን possess ማድረግ ብቻ ሳይሆን ፍሬ ያለው possession የምንመለከተው ሲቲ ቤት ነው። ያ ቡድን አሁንም ቀጥሏል። አብዛኛው የሲቲ possession በተቃራኒ የሜዳ ክፍል ውስጥ ነው። በሳጥን ውስጥ በርካታ ንክኪዎችን በተቃራኒ ቡድን ውስጥ ያደርጋሉ። የጎንዮሽ ኳሶች አይበዙትም። ቀጥተኛ ቡድን ነው። አሁንም አርቴታ የፈሩት ወይም ደግሞ ማናቸው የሲቲው አሰልጣኝ ፔፕ ጋርዲዮላ የፈሩት ነገር አልተከሰተም ቡድኑ ላይ። እሳቸው የሰጉት ነገር ይህም ቡድን ማነሳሳት ይከብዳል ነበርም፣ ግን አሁንም በጣም ምርጥ ቡድን መሆኑን ተመልክተናል። ኢልካይ ጉንዶጋን ከአንድ ዓመት በኋላ ዳግም ውሃ ሰማያዊውን መለያ ለብሶ በሲቲ ቤት ሲጫወት ተመልክተነዋል። ያው መለያው ስለተወሰደበት 19 ቁጥር መለያን ለብሶ መጫወት ጀምሯል። የዩሊያን አልቫሬዝን እሱ ለቆ ወደ አትሌቲኮ ማድሪድ እንዳመራ ይታወቃልና በቡድን ውስጥ አሁንም ተስፋ እንዳለ የሚሰጥ ነው። ማለት የሲቲ ተስፋ ምንም ጥያቄ የለውም። 115 ክስ ያለበት ጫና፣ ተደጋጋሚ ዋንጫዎችን ማንሳት መሰልቸት፣ እንደዚህ አይነት ትልልቅ ጫናዎች አሉበት። ግን አሁንም እጅ የማይሰጥ ቡድን ነው። መመራት እንደማይወድ ደግሞ ኢፕስዊች ታውን ላይ በደንብ አሳይቷል። እስከ ሰባተኛው ደቂቃ ላይ የተመራው ማንቸስተር ሲቲ 16ኛው ደቂቃ ላይ ስንደርስ ወይም ደግሞ ከ8 ደቂቃ በኋላ ሲቲ ጨዋታውን 3-1 እየመራ ነውና በእንደዚህ አይነት መንገድ እንግዲህ አሁንም ሲቲ ጥንካሬው እንደቀጠለ ነው። ምናልባት ቀጣይ ሳምንት ብራይተንን አርሰናል ስለሚገጥም ምናልባት አርሰናል 100% ብራይተንን ያሸንፋል ለማለት በጣም ይከብዳል። ዩናይትድን ስላሸነፈ ሳይሆን ብራይተን የፋቢያን ሁዝለር ቡድን አሁንም በጣም አደገኛ ቡድን ነው። የሮቤርቶ ዲዘርቢውን ቡድን ከተመለከትነው ለዛ በጣም የቀረበ ቡድን እያሳዩ ነው። በርካታ ተጫዋቾችን ቢለቁም ቡድኑ ግን በቀላሉ እጅ የሚሰጥ አይደለም። በርካታ ግቦችን ከተለያየ አቅጣጫ የሚያገኝ ሌላኛው ቡድን ነው። በርካታ ግብ አስቆጣሪዎች አሉት። ጨዋታ ከክፍት ጨዋታ ብቻም ሳይሆን የቆሙ ኳሶችና ተሻጋሪ ኳሶችን በደንብ መጠቀም የሚችሉ አይነት ተጫዋቾችን የያዘ ነውና ብራይተን ምናልባት ከአርሰናል ከብራይተን አንዳቸው ነጥብ የሚጥሉ ይመስላል። ቀጣይ ሳምንት የትኛው ቡድን ይጥላል የሚለውን ለመገመት ግን ቀጣይ የጨዋታው ጊዜ ሲደርስ የቡድኖቹ ሁኔታ ወሳኝ ተጫዋቾች መገኘትም ሊጠበቅ ይችላል። ግን ሁሉም ሰው ቅድመ ግምት ሊሰጠው የሚችለው ለአርሰናል እንደሆነ ምንም ጥያቄ የለውም። ጨዋታውን አንዱ ተሸናፊ ቡድን ከአራቱ ቡድኖች ይቀነሳል ማለት ነው። ከዛ ውጭ ሊቨርፑልም ቀላል ፈተና አይደለም ከዩናይትድ የሚገጥመው በላንክሻየር ደርቢ። የዚህም ጨዋታ ላይ ትልቅ ፈተና ሊጠብቃቸው ይችላል። በአንጻሩ ሲቲ ዌስትሃም ዩናይትድ ነው የሚያስተናግደው። አሁን ሲቲ ካለው ወቅታዊ ብቃት አንጻር በዌስትሃም ነጥብ ይጥላል ተብሎ አይጠበቅም። ለማንኛውም ጊዜው ሲደርስ እንመለከተዋለን ጨዋታዎችን። ግን በዚህ ሳምንትም ሲቲ ሁለተኛውን ጨዋታ ድል አድርጓል። በአጠቃላይ ስድስት ግብ አስቆጥሮ አንድ ግብ ተቆጥሮበት ፕሪሚየር ሊጉ ላይ በአምስት የግብ ዕዳ ልዩነት ፕሪሚየር ሊጉን መምራት ጀምሯል። በተመሳሳይ አርሰናል አራት ግብ አለው ከ6 ነጥብ ጋር። ሊቨርፑል አራት ግብ አለው ከ6 ነጥብ ጋር። ብራይተን ኤንድ ሆቭ አልቢዮን አራት ግብ አለው ከ6 ነጥብ ጋር እና እነኚህ ሶስት ቡድኖች እንደቀጠሉ ናቸው። ሲቲን በመከተል ልዩነቱ የግብ ብቻ ነው። በቀጣይ ሳምንት በሚደረጉ ጨዋታዎች ላይ ደግሞ ጊዜው ሲደርስ ሰፋ ያሉ መረጃዎችን እናቀርብላችኋለን። በቀጣይ ፕሮግራማችን አንድ ርዕሰ ጉዳይ መርጠን ለእናንተ ውድ አድማጮቻችን በጉዳዩ ላይ ተጨማሪ መረጃ ይዘን እንመጣለን። Like፣ subscribe፣ share ማድረግ ግን እንዳትረሱ ውድ አድማጮቻችን። ለአሁኑ ያዘጋጀንላችሁ መረጃዎቻችን እነኚህን ይመስሉ ነበር። ጥቂት ቆይተን እንመለሳለን። እስከዛው በደህና ቆዩ። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።